ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ፣ እንደ የሰዓት አቆጣጠራችሁ። ይቅርታ ከመጀመሪያው የከተፍኩ እያሳየው ነበር፣ ቆረጠብኝ። እዚህ ጋር ሽንኩርት እየቆላሁ ነው፣ ላሳያችሁ ነው። የተለያየ ሁለት አይነት ወጥ የተለያየ ግብአት ያለው ላሳያችሁ ነው። ሽንኩርት ቆርቼ ከዚህ ከፍ ካለው ድስቴ ላይ በርበሬ ጨምሬያለሁ ማለት ነው። የሚበቃኝን ያክል እኔ ቆልቼዋለሁ። ትንሽ እንግዲህ ይቅርታ እየቀረጽኩ ነበረ፣ ያው ቆረጠብኝ መሰለኝ፣ አላቅም፣ የቀረጸ መስሎኝ። ከዚህ ጋር ደግሞ በቁመቱ ከትፌ ሽንኩርትና ካሮት እየጠበስኩ እገኛለሁ ማለት ነው። ሽንኩርቴን ቀድሜ ጠብሼዋለሁ እኔ። አሁን ካሮት በቁመቱ ከትፌ አስገብቻለሁ። ቆንጆ ባሚያና ሽፒናት የተለያየ አትክልቶች ከውስጥ ያሉበት ብዙ አይነት ግብአቶች ያሉበት ነው የምንሰራው ወጥ ማለት ነው። እንግዲህ ለጾም ለፍስክ ማድረግ ትችላላችሁ። እናንተ እዚህ ጋር ስጋ መጨመር ትችላላችሁ። እኔ ዛሬ ስጋ አላስፈለገኝም። እዚህ ጋር የተለያዩ ቅመሞች አሉኝ ማለት ነው። ቆንጆ የመጣፈጫ ቅመሞች ናቸው። በርበሬም ትንሽ ጨማምሬያለሁ እና ሽፒናቴን ከምሰራው ከካሮትና ሽንኩርቴ ጋር አብሬ ጠብሰዋለሁ ማለት ነው። በጎን ደግሞ ቁሌት እየሰራሁ ነው። ይህ ቁሌቴን ደግሞ እንግዲህ ባሚያና ክክ እጨምርበታለሁ ማለት ነው። አሁን ሽንኩርትና ዝንጅብሌ እንደዚህ ቅጥቅጥ አድርጌ አዘጋጃለሁ። እነዛ የምታያቸውን ደግሞ እንግዲህ አጣጥቤ አዘጋጅቻቸዋለሁ። ሳጥብ ሁሉ ቀርጬው ነበረ፣ ግን በራሱ ጊዜ ቆረጠ መሰለኝ፣ እኔ አላውቅም፣ ካሜራ ውስጥ አልገባም። እና ዝንጅብልና ካሮቴ እንትኔን ዝንጅብልና ነጭ ሽንኩርቴን እንደዚህ አድርጌ ቀጥቅጬ ከሁለት ከተፍኩት እነዚህን ለማስገባት ማለት ነው። እንግዲህ በየተራ ያጣጠብኳቸውን እያስገባሁ አሳያችኋለሁ ማለት ነው። እዚህ ጋር እንግዲህ በቁመቱ ከትፌ ቲማቲም፣ በዚህ በትንሹ ከትፌ ደግሞ ከቀዩ ጋር ጨመርኩ ማለት ነው። ሽንኩርት ደግሞ ነጭ ሽንኩርት ደግሞ ከሁለቱም እኩል አድርጌ ከትፌ ጨመርኩኝ ማለት ነው። እና ሁለቱንም እንግዲህ ጥፍጥ አድርገን ምርጥ ምርጥ ወጥ የተለያዩ ግብአቶች ያሉበት ወጥ እየሰራሁ እገኛለሁ። ያው እናንተ ያላያችሁት እንግዲህ በከታተፉን ነው እንጂ ሌላው ያው እና ሽንኩርት እየቆላሁ ነበር ያቋረጠው። ከዛ እንግዲህ ሽንኩርቴን ቆርጬ እዚህኛው በርበሬን እዚህኛው ደግሞ ቅመሜን አስገባሁ ማለት ነው። እዛ ጋር ደግሞ የምታዩት በጎን የተጣደችው ክክ ናት። አተር የሽምብራ ክክ ነው የኔ። እናንተ ያተር ማድረግ ትችላላችሁ። ያተር ወይም የሽምብራ ክክ መጠቀም ትችላላችሁ። እኔ የሽምብራ ክክ እየተጠቀምኩ ነው። ይሄን ደግሞ እንግዲህ እንጨምራለን ማለት ነው። ስሙ ጠፋኝ። ይሄ ምንድነው? ሁሌም ይጠፋኛል ስሙ። በሀገራችን የጅብ ጥላ ነው ምናምን እንለዋለን። ይሄ ቆንጆ ነው። ጥብስ አድርገን ልክ እንደ ስጋ ማለት ነው። ይሄን ካስገባችሁ እና የተለያዩ ግብአቶችን ተጠቅመን ሽፒናት በተለያዩ ግብአቶች እንሰራለን ማለት ነው። ቆንጆ ወጥ ነው እንግዲህ ሽፒናታችን ይሄን ይመስላል። አጥቤዋለሁ እኔ ቆንጆ አድርጌ ለቅሜ እያንዳንዱን ፈትሼ አጥቤዋለሁ። እንግዲህ እሱን ሳጥብ ቀርጨው ነበረ፣ ግን መሃል ላይ ቆረጠብኝ መሰለኝ አላቅም። እና subscribe እያደረጋችሁ አበረታቱኝ ወገኖች። የተለያዩ ግብአቶችን ምግቦችን አመጣላችኋለሁ። እንግዲህ ጉሙ ዘተመገቡ ለጤና እንደዚህ ጠቃሚ የሆኑ ነገሮች ነው። እንግዲህ የተለያየ ነገር ሁሌ ስጋ ከመመገብ አሪፍ ነው። ለጾምም እንደ አማራጭ እንግዲህ ማየት ትችላላችሁ ማለት ነው። ስጋ የማትበሉ ሰዎችም ይሄ እንግዲህ አሪፍ አማራጭ ነው ማለት ነው። ከዛ ከጠበስነው ካሮት፣ ሽንኩርት እና የተለያዩ አትክልቱ ላይ ጠበስኩት ጨመርኩት ማለት ነው። እና ትንሽ ጠበስ ሲል ከሞላ ከእቃው ካልበቃችሁ በላይ በላይ እየጨመራችሁ ወደ ውስጥ ገባ ገባ እያደረጋችሁ ወዲያው ነው የሚጠፋው። እንደዚህ ብዙ የመሰለው ሲበስል ወዲያው ባዶ ነው የሚሆነው ድስቱ የምታዩት። እና እንደዚህ አድርጌ ትንሽ በላቡ እንትን እንዲል እተወዋለሁ ማለት ነው። ከዚህ ጋር ደግሞ እንግዲህ እዩት እየተቁላላ ነው ቁሌቴ። ቆንጆ ቁሌት ነው። ባሚያና ያተሩ የምታዩትን እንዲሁም ድንች ሶስቱን አንድ ላይ አድርጌ ቆንጆ ወጥ እንሰራለን ማለት ነው። እና የተለያዩ ቅመሞችን እንደዚህ ያበሻ ቅመሞችን ጭምር እናደርጋለን። የስጋ መጥበሻ፣ ኮረሪማ፣ ዝንጅብል ደረቅ ምናምን በቃ ያላችሁን ቅመሞች መከለሻ፣ ማቁላያ የሚባሉ አለ አይደል? አሁን ማቁላያዎችን እንግዲህ ያቁላልልኛል፣ ያሳምርልኛል ያልኩትን ቅመም ተጠቅሜያለሁ። ይሄን ደግሞ አንድ ሙሉን ሶስ እጠቀማለሁ ማለት ነው። የቲማቲም ካርቶን ሶስ፣ ይሄ ደግሞ fresh ቲማቲም አይነቱ ነው። እሱም ሶስ የቆርቆሮ ማለት ነው።
እሱን ጨመርኩ። እንግዲህ ሶሴ እንዲያወፍርልኝ ይረዳኛል ይሄ ማለት ነው። እንዲበዛም እንዲያወፍረውም ይረዳናል። ቁሌታችንም ውፍር ያለ ቆንጆ እንዲሆን ይረዳዋል። እና እንዲህ እያደረግን እንግዲህ እንጠባብሳለን ማለት ነው። ይሄን እዩት፣ አሁን እየጎደለ መጥቷል ማለት ነው። እዛ ቀስ እያደረግን ማገለባበጥ ነው። እንደዚህ እያደረግን የእስከ ስሩ ገባ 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 ስናደርገው ጥፍት ነው የሚል። ያ ሁሉ እንግዲህ ትንሽ ነው የሚሆነው በጣም ራሱ እንዲያውም ውሃ ተፋ። የሚገርመው አጥቤው ስለነበር ደጋግሜ መሰለኝ ውሃ አወጣብኝ እኔ። ስለዚህ ምንም አይነት ውሃ መጨመር አይቻልም። እዚህ ጋር አይጨመርም። ራሱም እንኳን ውሃው አውጥቷል። ግን ጣዕሙ ሽታው ሁሉ ያውዳል። ቆንጆ ነው ማለት ነው። እንግዲህ አትክልት በዚህ መልኩ መመገብ ይቻላል። ጾም ሲገባም እንደ ጾም አማራጭ ደግሞ በጣም አሪፍ ነው ማለት ነው። እንግዲህ እንደዚህ እየሰራን እንገኛለን። ባሚያችን አሁን እንጨምራለን ማለት ነው። ቀይ ወጣችን ባሚያ እንግዲህ በስጋ ደግሞ በጣም አሪፍ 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 ነው። እኔ በዛሬ በዚህ ስለተባልኩ በዚህ ነው የምሰራው። በስጋ ደግሞ ስትሰሩት ባሚያ በጣም አሪፍ ነው ማለት ነው። ባሚያ እንግዲህ ለቆዳ ድርቀት በጣም ይጠቅማል፣ ለሆድ ድርቀት ይጠቅማል። በጣም አሪፍ ነው ማለት ነው። ሰውነት ያለሰልሳል ይባላል እና ለጤናም በጣም ተስማሚ ምግብ ነው እና በምስር ይሰራል። በጾም ሰዓት እንግዲህ እኔ እሰራዋለሁ፣ በምስር እሰራለሁ፣ በክክ እሰራለሁ። እንዲሁ ብቻውን ብትሰሩት በስልስ አድርጋችሁም ቆንጆ ነው። በስጋ ደግሞ የበለጠ ያምራል ማለት ነው። በስጋ ሞክሩት ለሁላችሁም ማለት ነው። እንግዲህ ዛሬ እኔ አትክልት በአትክልት ጾም የጾም በጾም ሆኛለሁ። እንግዲህ የጾም አማራጭ እንደዚህ ያርጋችሁ መስራት ትችላላችሁ፣ ጾም ሲገባባችሁ ማለት ነው። ጾም ባትሆንም ደግሞ ሁሌ ስጋ አይበላም መቼም። ሲተርፍባችሁ ደግሞ ባሚያ አሁን እኔ ይሄን አጣጥቤ ከትፌ አንድ ላይ የተዘጋጀ freezer አስቀምጠዋለሁ። በምፈልገው ሰዓት በስጋ በሁሉም አይነት አድርጌ የተለያዩ አትክልቶችን ጨምሬ እሰራዋለሁ በምፈልግበት ሰዓት። በምስርም የጾምም የፍስክም ማድረግ ትችላላችሁ ይህን ማለት ነው። እንግዲህ ይህን አስቀምጣለሁ ማለት ነው እኔ እና subscribe እያደረጋችሁ አበረታትኝ ወገኖቼ፣ አላምዱኝ። እንግዲህ ቀይን አጥቤ ደግሞ ድንቼን ከትፌ እመጣለሁ። ያው ድንቼ ከትፌ እዛው ከባሚያዬ ላይ ጨመርኩት ማለት ነው። ባሚያ ድንች እንግዲህ ትንሽ ቆይቶ ደግሞ ይሄ እንደተዋሃደልኝ ደግሞ ክኬ የበሰለው ክኬ በጎን የምታዩት ትንሿ ክኬ ክክ ናት። እሷ እዚህ ውስጥ ትገባለች ማለት ነው። እንግዲህ ሁለገብ ምግብ ማለት ይሄ ነው በቃ። አሁን ይሄ ለጾም ትልቅ ትልቅ አማራጭ ነው ማለት ነው። ጾም ባይሆንም ደግሞ ስጋ የማትመገቡ ሰዎች እንደ አማራጭ ነው። እንደ ሶስተኛ ደግሞ እዚሁ ላይ ስጋ ብንጨምረበት ብትሉ ደግሞ በጣም አሪፍ የበለጠ ቅቤና ስጋ ጨምራችሁ ብትሰሩት ምርጥ ነው ማለት ነው። እና አይ በአትክልቱ ብቻ እንብላ ካላችሁም በዚህ መልኩ ስሩት ማለት ነው። እንግዲህ ይሄው ይሄኛው ደግሞ ብስል ብሎልኛል። የራሱ ውሃ ተፋ ማለት ነው። ምንም ውሃ ሳልጠቀም ነው እንትን ያደረኩት የቆላሁት። በራሱ ግን ጎመኑ ውሃ ነገር አወጣ ማለት ነው። ቢሆንም ችግር የለውም። ትንሽዬ ጨው እንግዲህ ቅመም ጨምሬያለሁ። ሁሉ ነገር አልቆለታል። ጨውን ብቻ ቀምሶ ማውጣት ነው ይሄን። እና subscribe እያደረጋችሁ አበረታቱኝ ወገኖቼ። አዲስ ነኝ። Like subscribe እያደረጋችሁ አግዙኝ፣ አይዞሽ በሉኝ። አሁን ቃሪያዬን ከማውጣቴ በፊት ትንሽ እንዲዋሃድልኝ ቃሪያ አደረኩበት ማለት ነው። እንዳልጫ ነገር ስለሆነ በጣም ትንሽ የበርበሬ ተጠቅሜያለሁ። በጣም ትንሽ አይታችሁት ከሆነ ከቅመሙ ጋር አሪፍ ነው። እንግዲህ ቤተሰብ እንሁን። የተለያየ ነገሮች አመጣላችኋለሁ በዚህ YouTube ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑ። የተለያዩ ነገሮችን ለማምጣት ሞክራለሁ። ወደፊት እንግዲህ እታዘዛለሁ፣ እሰራለሁ፣ እየሰራ ወጦችን አስረክባለሁ። ሰው ሲያዘኝ ጾም ሆነ ፍስክ በማንኛውም ወቅት እሰራለሁ። እንግዲህ እዚህ በፊት ተናግሬያለሁ ማለት ነው። እየሰራው አስረክባለሁ ማለት ነው፣ በቤቴ ውስጥ ማለት ነው። በቤታችሁ ማሰራት የምትፈልጉ ደግሞ የምታውቁ ሰዎች ዘዙኝ፣ ደውሉልኝ። ይሄ ክክ ጨምራለሁ አሁን ሶስተኛ ማለት ነው። እንግዲህ ሁለቱም ላይ የተለያዩ እህሎች አትክልቶች የገቡበት ለጤና ተስማሚ የሆነ፣ አሁን ክኩን ብቻም በቁሌቱ መስራት ይቻላል። ክክ ወጥ አውቃለሁኝ፣ ለብቻው እሰራዋለሁ። በዚህ ደግሞ በሶስቱ አንድ ላይ ብታረጉት ደግሞ ለጤና ከእያንዳንዱ የምታገኙትም የራሱ የሆነ ጥቅም አለው። እንደገና ደግሞ የማይሰለች ቆንጆ ምግብ ነው የሚሆንላችሁ። ለሳምንት እንዲያርጋችሁ መስራት ትችላላችሁ፣ ማሰራትም ትችላላችሁ ማለት ነው። እና subscribe እያደረጋችሁ ደግሞ አበረታቱኝ፣ like አድርጉኝ። ቢያንስ ስታዩ like አድርጉ ከተመቻችሁ ማለት ነው። ባይመቻችሁም ደግሞ አስተያየታችሁን ሰጥታችሁ ይሄ እንደዚህ ብታደርጊ ብትሉኝ ገና አዲስ ስለሆንኩኝ አስተካክላለሁ ማለት ነው። እንግዲህ እኔ ከመጀመሪያው ለማሳየት እሞክራለሁ፣ ግን ዩቲዩብ ያው ይቆርጠዋል። እኔ እንጃ እንዴት እንደሆነ፣ ዩቲዩብ ሳይሆን የካሜራው አቀራረጹ ራሱ ይቀርጽ እንትን ይለዋል ማለት ነው። እና እዩ ሲያምር አሁን ወጡ ማለት ነው። ስጋ ለሚኔ የሚባል ወጥ ነው ይሄ። እንግዲህ እኔ ስጋ ለሚኔ ብየዋለሁ። በጣም አሪፍ አማራጭ ነው። እንግዲህ እያደረጋችሁ እንግዲህ መስራት አማራጭ ጾም ሲገባባችሁ በተለይ ይጠቅማችኋል። Share አድርጉት፣ share አድርጉት። በጾም ሰዓት ስሩት፣ ሞክሩት ማለት ነው። በማንኛውም ጊዜ ደግሞ የሚሆን ምግብ ነው ማለት ነው። ደግሞ በቅርብም የምታገኙት ምግብ ስለሆነ አሪፍ ነው ማለት ነው። ባሚያውን እንግዲህ ከተለያዩ ቱርኪዎች ሱቅ፣ ከማንኛውም አትክልት መሸጫ ሱቅ ልታገኙ ትችላላችሁ ማለት ነው። ከዛ ውጭ ሌሎቹ የሚገኙ ናቸው ማለት ነው፣ የትኛውም ሱፐር ማርኬት። እና እጃችሁ ላይ ጠብ አድርጋችሁ እንግዲህ ጨውን ቀምሳችሁ ካስፈለገው ጨመር አድርጋችሁ፣ መከለሻ ቅመምም ካስፈለገ ጣል አድርጋችሁ፣ መረቁ ደግሞ ይበቃዋል ያላችሁትን መረቅ ሰልሳችሁ መተው ማለት ነው። አሁን እዚህ ላይ አልቋል፣ በቃ ጨርሷል። እና ቀለል ያለ አሰራር ነው ሁሌ የማሳያችሁ። ሁለት አይነት ወጥ፣ ሶስት አይነት ወጥ ባንዴ እየሰራሁ አሳያችኋለሁ በዚህ ዩቲዩብ ላይ ማለት ነው። እናንተ ግን share፣ subscribe አድርጉ። ዝም ብላችሁ አትዩ እባካችሁ፣ አበረታቱኝ። ለኔ ብርታት ይሆነኛል። አሁን ለሽታው ቃሪያ አሪፍ ስለሆነ የተለያየ አትክልት ስላለበት ቃሪያዬን ደግሞ ጣል አደረኩበት ማለት ነው። በእውነት ቆንጆ ወጥ ነው ይሄ፣ ቆንጆ ቆንጆ። በጾም ሰዓትም በፍስክ ሰዓትም ሰርታችሁ ልትበሉት የምትችሉት ምርጥ ምግብ ነው ያሳየኋችሁ። እንግዲህ ከዚህ ላይ የፍስክ ይሁን ካላችሁ መጀመሪያ ከሽንኩርታችሁ ጋር ስጋችሁን ጠበስ አድርጋችሁ በርበሬ ጨምራችሁ አቁላልታችሁ ሶስቱንም ያስገባሁትን ግብአት ጨምራችሁ ብትሰሩ ደግሞ የበለጠ ያምራል። ሌላ ቀን እሱን አሳያችኋለሁ። ይሄ በጣም የሚያምር ወጥ ነው የሆነልኝ። ማርያምን ሽታው በጣም ያምር ነበርና አሁን ቀምሼ አሳያችኋለሁ። ደግሞ ትንሽ ትንሽ አድርጌ ለመቅመስ አሳያችኋለሁ። በዛውም ለልጆች ይወስዳለሁ። የሚገርም ለልጆቹ ሁሉ የሚወዱት ምግብ ነው ይሄ ስፒናቱ በተለይ በጣም አሪፍ ነው ማለት ነው። Spinach እንግዲህ በተለያየ መንገድ በፒዛም በሁሉም ነገር ይሰራል። ጠቃሚ ምግብ ነው ማለት ነው። ለደም ለሁሉ ነገር ጠቃሚ ነው Spinach፣ ጎመን ነገሮች ማለት ነው። እና ተመገቡላችኋለሁ ወገኖቼ። እንዲህ እያደረጋችሁ የተለያየ ነገር አንድ ወጥ ብቻ አንድ አይነት ነገር ከምንሰራ ፈጠር እያደረግን ከተለያዩ እህሎች ጋር፣ ጉሙዞች ጋር፣ አትክልቶች ጋር ጨምራችሁ ተመገቡ ለማለት ፈልጌ ነው። ይህን እንግዲህ በስጋ አድርጋችሁ እናንተ ስጋ ጨምራችሁ መተካት ትችላላችሁ እንደፈለጋችሁ ማለት ነው። Subscribe አድርጉ፣ like አድርጉ፣ ቤተሰብ ሁኑኝ እላችኋለሁ። ቤተሰብ እንሁን አንድ ላይ እባካችሁ እህት ወንድሞቼ እላችኋለሁ። Like አድርጋችሁ ውጡልኝ። ባይስማማችሁም እንኳን ወደፊት አዳዲስ ነገሮች አመጣላችኋለሁ። የተለያዩ እህሎችን እንሰራለሁ፣ ባህላዊ ምግቦችንም እንሰራለን። እንግዲህ ወደፊት share እና subscribe ያደረጋችሁ ብቻ እኔን ቤተሰብ ሁኑኝ። አላስጨናንቃችሁ እህት ወንድሞቼ፣ ስላያችሁልኝ አመሰግናለሁ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። የተሻለውን ዘመን፣ የተሻለውን ጊዜ፣ የተሻለውን መንግስት ያምጣልን እላችኋለሁ። ደህና ሁኑልኝ። ቻው። Subscribe እያደረጋችሁ ደግሞ ቤተሰብ ሁኑኝ፣ አበረታቱኝ ወገኖቼ። አዲስ ስለሆንኩኝ እንግዲህ አስተያየታችሁ ደግሞ ያስፈልገኛል። ብርታት ሁኑኝ እላችኋለሁ። እንግዲህ ይሄ የተሻለ ሆኖ ሳይሆን እናንተ የተሻለ እንደምትሰሩ አምናለሁ። ጻፉልኝ፣ አስተምሩኝ ወገኖቼ። Like እና subscribe እያደረጋችሁልኝ እላችኋለሁ። ደህና ሁኑ። Bye bye።